ሰላም፣ እንዴት አላችሁ ተመልካቾቼ? እንዴት ከርማችኋል? እንዴት ሰንብታችኋል? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ምስር በአትክልትና እንዲሁም የቆስጣ ሰላጣ ይዤላችሁ መጥቻለሁ። እንዴት ነው ምሰራ የሚለውን ነገር አብረን እናያለን። አብራችሁ ነው። ዛሬ ለምሰራው የምስር በአትክልትና እንዲሁም የቆስጣ ሰላጣ የሚያስፈልገኝ ግብአት ቀይ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል፣ ቃሪያ፣ ቆስጣ፣ ዚኩኒ፣ ሎሚ፣ ካሮት፣ ድፍን ምስር፣ ቲማቲም፣ ዘይት፣ ቁንዶ በርበሬ፣ ጨው፣ ነጭ አዝሙድ፣ እርድ እና ኮረሪማ ናቸው። በመቀጠል እንግዲህ ስራዬን ስጀምር እዚህ ጋር ድፍን ምስሩን ያዘጋጀሁትን አጥቢያ አምጥቻለሁ። በመቀጠል እንደዚህ ብረት ድስት ውስጥ አረግና ምስሩን ከመቀቀል እንጀምራለን። ያበስላል ብለን የምናስበውን ያክል ውሃ ጨምረን እሳታችንን እንለኩሳለን። በመቀጠል ደግሞ እዚህ ጋር ውሃ ጥጃለሁ እንደምታዩት ምስሩ እስከሚበስል ድረስ እኔ ደግሞ ቆስጣውን ለሰላጣ አዘጋጃለሁ። የፈላ ውሃ ውስጥ እንደዚህ እንከታለን። ታይቷል። እንዲህ እንዳለ እንከትና ወደታችን እንደዚህ ጫን እንለዋለን። ማብሰል ሳይሆን የምንፈልገው ትንሽ ለተት እንዲል፣ ምንድን ይባላል፣ ጠውለግ እንዲል። ከዛ ይታያችኋል። ልክ የመጀመሪያው እንደዚህ ፈለቅለቅ ሲል ማለት ነው እናጠለዋለን። ማጥለያ ላይ እናደርጋለን። ይህን አሁን ማብረድ ይጠበቅብናል። ስለዚህ እዚህ ጋር ጨረስኩኝ። ብረት ድስቱን አነሳለሁ። አሁን ምስሩን በስሏል። ምስሩን አወጣለሁ፣ አጠላለሁ። ምስራችን በዚህ መልኩ አጥለናል። ከዛ አሁን የማደርገው እንደመሰላችሁ እሳቱን ለኩሼ በቂውን ያህል ዘይት እጨምርና ሽንኩርቴን አዘጋጃለሁ። ያዘጋጀነውን ሽንኩርት እንጨምራለን ድስታችን ላይ። ሽንኩርቱ ደግሞ እስከሚጠበስ እንደዚህ እናዘጋጃለን። ነጭ ሽንኩርትና ዝንጅብሉን። በመቀጠል ካሮቱን እንፈቀፍቃለን። ልክ በእንዲህ ሁኔታ እንዳለ ታይቷል። ነጭ ሽንኩርት እና ዝንጅብላችን እንጨምራለን። በመቀጠል ካሮቱን አብረን እንጨምራለን። እርድ እንጨምራለን። አብረን እናቁላላለን። እንዲሁም ነጭ አዝሙዳችን እንጨምራለን። አሁን ለትንሽ ደቂቃ አብረን ጠበስ ጠበስ እናደርጋለን። ከዛ አሁን ውሃ ጠብ እያደረግን ከጎን ያሞቅነው ውሃ አዘጋጅተን እናቁላላለን። ጥቂት፣ ብዙ አናቁላላም። በመቀጠል እንደዚህ ትንሽ ካቁላላን በኋላ የቀቀልነውን ምስር እንደዚህ እንጨምራለን። ምስሩንም አብረን ትንሽ ደቂቃ እናቁላላለን። በመቀጠል ደግሞ ምስሩ እስከሚቁላላለን ድረስ እኛ እዚህ ጋር ዝኩኒውን እንፈቀፍቃለን። አሁን ድፍን ምስሩ እንደ ንፍሮ እንዳይሆንብን በስሏል፣ እንዲህ እሽት እናደርገዋለን። ስናቁላላው እንዲህ ትንሽ ፈረስረስ ብሎ ምንድነው የሚያያይዝ ነገር እንዲኖር ማለት ነው። ምስሩንና ሌሎችን ግብአቶቹ የተወሰኑ ምስሮች ትንሽ ፈረስ ብለው ክሬም ነገር እንዲሆኑ ማለት ነው በአጭር አማርኛ። በመቀጠል በዚህ መልኩ ካቁላላን በኋላ ምስራችንን ደባልቀን ከዛ የፈቀፈቅነውን ዝኩኒ እንደዚህ ነው የምንጨምረው። ልክ በዚህ ሁኔታ እንዳለ ማለት ነው። ትንሽ እዚህ ጋር ብዙ አይደለም የሞቀ ውሃ አረግና ከጎን ከዛ ቅመማ ቅመሞችን ጨምራለሁ። እዚህ ጋር ኮረሪማ ነው ያለኝ፣ ምክንያቱም አሁን ዝኩኒ ወዲያው ስለሚበስል ማለት ነው። አሁኑ ጨምሬ ቅመማ ቅመሙን ጣዕሙ እንዲወስድ አደርጋለሁ። እዚህ ጋር ጨው ነው ያለኝ፣ ጨው ጨምራለሁ። በቂ ነው ብዬ የማስበውን ያክል ማለት ነው። ከዛ ይሄ አንድ ላይ እንዲንተከተክ አድርጋለሁ። በመቀጠል ደግሞ እንግዲህ እስኪንተከተክልን ድረስ ምግባችን ቃሪያችን እናዘጋጃለን። እንዳይፈነጣጠቅ እንደዚህ እናድርገው። ከዛ የመጨረሻ ግብአት እንደዚህ ቃሪያችንን ጨምረን ጨውን ሁሉን ነገር ቅመማ ቅመሙን ጨምሬያለሁ። ስለዚህ እንደማደርገው እሳቱን አጠፋና እዛው ላይ እተወዋለሁ። ከዛ በራሱ ጊዜ ውስጥ ያለውን ቅባትም ካለ ውጥት ያደርጋል ማለት ነው፣ ቀስ ብሎ ሲንተከተክ። አሁን ደግሞ የቆስጣ ሰላጣችንን እንሰራለን። ከዛ ያዘጋጀነው ጎድጓዳ ሳህን ውስጥ እንጨምራለን። ሰላጣችንን ልንለውስ የሚያስችለን ማለት ነው። ከዛ በመቀጠል ቲማቲሙንም እንደዛው በእንጀራ የሚበላ ስለሆነ ትልልቅ የሆነውን እንደዚህ ከትፈዋለሁ። ትንሹን እንኳን እንደዚህ አይነቶቹን ሚጢጢዎቹን ተዋቸዋለሁ ማለት ነው። በመሀል ሰንጥቄ እንደዚህ ቲማቲሙን አደርጋለሁ። ከዛ መቀጠል ታይቷል ቆስጣውን ነው የምከትፈው።
አያችሁት? እንዳለ በቃ ንክር አድርገን ያወጣነው። ቃሪያችንም እንደዚህ እንጨምራለን። ከዛ ሎሚ እንጨምቃለን። ከዛ ሳህናችን ላይ እንገለብጣለን ሎሚውን። ከዛ ጥቂት ዘይት እናደርጋለን ሰላጣ የምንጠቀምበትን። ከዛም ጨው እናደርጋለን። ጥቂት ቁንዶ በርበሬ፣ ከዛ በቃ መለወስ። አያችሁ፣ ቆስጣችሁን በጣም ማብረድ መቻል አለባችሁ። አለበዛ ትኩሱን የምታደርጉት ከሆነ ቲማቲሙን እንዳልሆነ ነው የሚያደርገው። ጥሬ መሆኑ ይቀርና ምንድነው የፈላ ውሃ ነክራችሁ ያወጣችሁት አይነት ነው የሚሆነው ማለት ነው። ስለዚህ ቆስጣችሁን ነከር አድርጋችሁ አወጣችሁ ከዛ በኋላ በደንብ አውርዳችሁ ነው ማለት ነው ወደ ቲማቲሙ የምትለውሱት። አሁን ጨርሰናል። ወደ ገበታ እናቀርባለን። አሁን ደግሞ ወጣችን እናወጣለን። እናውጣና ከዛ ከቆስጣ ሰላጣችንን እንደዚህ ከጎን አድርገን ታይቷል። መልኩ ራሱ ቆስጣው እንዴት እንደሚያምር። ታይቷል። ሲያብለጨልጭ ቆስጣው። የእውነት ነው የምላችሁ፣ ጥሩ ጣዕም የሚጣፍጥ አይገልጸውም። በጣም ቆንጆና ግሩም የሆነ ወጥ ነው። ሰላጣውም እንደዛው በጣም ነው የሚጣፍጠው። ትልቁ ሚና ደግሞ የተጫወተው አልጫ ወጥ ውስጥ ዝንጅብልና ነጭ ሽንኩርት። አልጫ ወጥ ስትሰሩ በዚህ አጋጣሚ መናገር የምፈልገው ዝንጅብልና ነጭ ሽንኩርት መርሳት መቻል የለብንም። ስጋም ሊሆን ይችላል፣ ሽሮ አልጫም ሊሆን ይችላል፣ ድንች አልጫም ሊሆን ይችላል። ዝንጅብልና ነጭ ሽንኩርት በቃ ትልቅ አስተዋጽኦ ነው የሚያደርገው ማለት ነው አልጫ ወጥ ውስጥ እና እንዳትረሱ ብዬ እላለሁ። እርግጥ ነው ነጭ አዝሙድም ቆንጆ ነው ማለት ነጭ ቅመም ብለን የምናዘጋጀው ማለት ነው። ነገር ግን ደግሞ ሁሉም ሰው ጊዜ ኖሮት እሱን ሊያዘጋጅ አይችልም። ስለዚህ በጣም በአፋጣኝ የምትደርሰው ነጭ ሽንኩርትና ዝንጅብል ስለሆነች እሷን መጨመር እንዳትረሱ። ቃሪያውም ቆንጆ ጣዕም ነው የሰጠው፣ በጣም ነው የሚጣፍጠው።
ሰላጣውም እንደዛው በጣም በቀላሉ ነገር ግን ደግሞ ጤናማ የሆነ የሰላጣ አሰራር ነው። ጤናማ የሆነ የወጥ አሰራር ነው። ይህንን ሰላጣ ከፈለጋችሁት ነገር ጋር መመገብ ትችላላችሁ። ከስጋ ጋር፣ ከዶሮ ጋር፣ ከአሳ ጥብስ ጋር ከምላችሁ በላይ በጣም ነው የሚጣፍጠው። እንዲሁም ደግሞ አትክልትን እንግዲህ ከኛ ምግብ ጋር፣ ከሀበሻ ምግብ ጋር ደባልቆ ለመስራት ምንም ብዙ ሙያ መጠበቅ ሊኖረን አይገባም። ብዙ ነገር መጠበቅ አይጠበቅብንም። እንደዚህ እንግዲህ ከራሳችን ምግብ ጋር ለእኛ እንደሚጣፍጠን፣ ለእኛ እንደሚስማማን አድርገን ደባልቀን ሰርተን መመገብ ይልመድብን ብዬ እላለሁኝ። እንግዲህ ለዛሬ የነበረኝ የድፍን ምስር በአትክልት የወጥ አሰራሬና የቆስጣው ሰላጣ ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን ከወደዳችሁ subscribe ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በተረፈ በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።